በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች በያላችሁበት እንደምን አመሻችሁ። አሜን። በይቅርታው በቸርነቱ የጠበቀን፣ ብዙን ኃጢአታችንን ሳይመለከት በቸርነቱ የታገሰን አምላካችን እግዚአብሔር ምስጋና ለእርሱ ይሁን። የጀመርነውን የመጽሐፍ ቅዱስ ጥናት መግቢያ ትምህርታችንን እንቀጥላለን። ያለነው የአዲስ ኪዳን መጻሕፍትን እየተመለከትን ነው። ባለፈው የወንጌላትን መግቢያ አይተን የማቴዎስ ወንጌል የመጀመሪያው ወንጌል ማለት ያው በተጻፈበት ተራ፣ በተቀመጠበት በተጠረዘበት ተራ የመጀመሪያው ወንጌል የሆነውን የማቴዎስ ወንጌልን ተመልክተናል። እንግዲህ እንደ መግቢያ እንዲሆነን ባለፈው ያየነው እንግዲህ የብሉይ ኪዳንና የአዲስ ኪዳንን አንድነት አይተናል። ብሉይ ኪዳን ጥላ ትንቢት ነው፣ ሐዲስ ኪዳን አካል ፍጻሜ ነው ብለናል። በብሉይ ኪዳን የነበረው ዘመነ ኩነኔ፣ ዘመነ ፍዳ ይባላል። ሐዲስ ኪዳን ደግሞ በጌታችን በኢየሱስ ክርስቶስ ምሕረት የታወጀበት ስለሆነ ዓመተ ምሕረት፣ ዘመነ ፍስሐ እየተባለ ይጠራል። ክርስቶስ ጌታችን መድኃኒታችን ሁለቱን ኪዳናት አንድ አድርጓል። ቅዱስ ጳውሎስ ሁለቱን ኪዳናት ያነጻጸረበትን ሁለተኛ ቆሮንቶስ መልእክቱን ተመልክተናል። የብሉይ ኪዳኑን የፊደል ሕግ፣ በድንጋይ ሰሌዳ ላይ የተጻፈ ሕግ እያለ የሐዲስ ኪዳኑ ግን የመንፈስ ሕግ በሰው ልብ ላይ የተጻፈ ነው ብሏል። በተለይም ደግሞ የሐዲስ ኪዳኑ ሕግ ታላቅነቱ የተገለጠው ለምንድን ነው? የብሉይ ኪዳኑ በእንስሳት ደም ነበረ የጸና የታተመው፣ የሐዲስ ኪዳኑ ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ነው ብለናል። እንግዲህ ወንጌል ማለት ኢዋንጌሊዮን የምስራች ማለት ነው ብለናል። ወንጌል የእግዚአብሔር ወልድ ከሶስቱ አካላት አንዱ አካል ሰው እንደሆነ፣ የነቢያት ትንቢት እንደተፈጸመ፣ ሱባኤው የተቆጠረው ሱባኤ እንደደረሰ፣ መርገም እንደተሻረ፣ ሞት፣ ኃጢአት፣ ዲያብሎስ ድል እንደተነሱ፣ ሰው እንደዳነ ስለምትናገር የምስራች ተብላለች ብለናል። እንግዲህ መጽሐፍት ሁሉ መክብብ ነች ብለናል። በብሉይ ኪዳን የነበሩት መጻሕፍት ሁሉ በውስጣቸው እየጠቆሙን የመጡት በወንጌል የተገለጠውን ምስጢር ነው፣ ወይም በወንጌል ተገልጦ ያስተማረውን ኃይሉን፣ ለሰው ልጅ ያለውን ፍቅሩን የገለጠውን ጌታችን ኢየሱስ ክርስቶስን ነበር በተስፋ ያስጠብቁን የነበሩት። ስለዚህ የብሉይ ኪዳናትን መጻሕፍት ሰብስባ ታመጣለች ወንጌል። ወደፊት ደግሞ ከወንጌል በኋላ ያሉትን መጻሕፍት ደግሞ መልሰው የሚናገሩት በወንጌል ተገልጦ የሰው ልጆችን ድህነት ያወጀ የመሰረተውን ክርስቶስን ነው መልሰው የሚሰብኩት ማለት ነው። ስለዚህ ከወንጌል በኋላም የተጻፉት መጻሕፍት መልሰው ዞር ብለው የሚያዩት የሚመለከቱት ወንጌልን ነው። ስለዚህ ወንጌል መክብብ ናት ብለናል። የወንጌል ጸሐፊዎች አራት ናቸው ብለናል። ሁለቱ ከሐዋርያት፣ ሁለቱ ከሰብዓ አርድእት። ይህንን ጌታ ያደረገበትን ምክንያት እንግዲህ የአርድእትንም የሐዋርያትንም ትምህርት በፍጹም ልብ መቀበል እንዲገባ ለማስተማር ነው ብለናል። አራት ወንጌላት ምሳሌያቸው ምን ምን እንደሆኑ የተወሰኑትን አንስተናል። በመቀጠል ያው የማቴዎስ ወንጌልን ነበር የተመለከትነው። እንግዲህ ማቴዎስ ከ12ቱ ሐዋርያት አንዱ እንደሆነ፣ እንግዲህ እንደኛ ሊቃውንት ያው የመጀመሪያው ወንጌል ነው ተብሎ ተጠቅሷል። ደግሞ የውጭ መምህራን ደግሞ ብዙዎቹ፣ ብዙ ሊቃውንት ያው የመጀመሪያው ወንጌል የማርቆስ ወንጌል እንደሆነ፣ ከማርቆስ ወንጌል በኋላ ቀጥሎ የተጻፈ ሁለተኛ ወንጌል እንደሆነ ይናገራሉ። ወንጌላቱ የተጻፉበት ጊዜና የተጻፉበት ቦታ ያው ብዙ አነጋጋሪ ነው። የተለያየ መረጃ ነው የምናገኘው። ስለዚህ ሁለቱን የምንጠቅሰው ለዛ ነው። የቀድሞ ስሙ ሌዊ ይባላል። ማቴዎስ የሚባለውን ስም ያወጣለት ጌታችን ነው ብለናል። እንግዲህ ማቴዎስ ቀራጭ እንደነበረ፣ ቀራጭነት የኃጢአት ስራ እንደነበረ፣ ጌታችን ኢየሱስ ክርስቶስ እንዳስከተለው ለወንጌል አገልግሎት ለወንጌል አርበኛ እንዲሆን እንደመረጠው አይተናል። ወንጌሉን በዋናነት የጻፈው ለአይሁድ ነው። ይህንን በደንብ ለይተን ማወቅ ያስፈልጋል። የአራቱም ወንጌላት በዋናነት ለማን ለማን የተጻፉት የሚለውን፣ የማቴዎስ ወንጌል በዋናነት የተጻፈው ለአይሁድ ነው ወይም ለዕብራውያን ነው። ስለዚህ የብሉይ ኪዳን መጻሕፍትን በጣም በተደጋጋሚ ከ150 በላይ የሆኑ የብሉይ ኪዳን ጥቅሶችን ጠቅሷል። በእያንዳንዱ ጌታችን ኢየሱስ ክርስቶስ በሰራው ስራ ውስጥ እንዲህ የተባለው በነቢያት የተነገረው ይፈጸም ዘንድ እያለ የነቢያትን ትንቢት እያመጣ አገናኝቶላቸዋል። ምክንያቱም ዋና ዓላማው አይሁድ በትንቢት በተስፋ ይጠብቁት የነበረው መሲህ መገለጡን ማብሰር ስለሆነ የነቢያት ትንቢት መፈጸሙን ለማጠየቅ ለማስረዳት ከብሉይ ኪዳን ብዙ መጻሕፍትን ጠቅሷል ብለናል።
እንግዲህ በምዕራፍ ቁጥር ያው ከሁሉም ወንጌላት ብዙ ምዕራፎች ያሉት የማቴዎስ ወንጌል ነው። ግን በይዘት ግን የሚበልጠው ያው ሉቃስ ነው። በ28 ምዕራፎች አሉት፣ ወደ 1068 ቁጥሮች አሉት። ከእነዚህ ውስጥ ወደ 60% የሚሆኑት የጌታን ትምህርት ቀጥታ የያዙ ናቸው ብለናል። ምክንያቱም ይኸው ቅድም እንዳልነው ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት ገልጦ ማሳየትና ነቢያት ትንቢት የተናገሩለት መሲህ መሆኑን ማስረዳት ስለሆነ በዚህ መንገድ ጽፎታል ብለናል። ስለዚህ በአጠቃላይ ያለ አባት ከቅድስት ድንግል ማርያም በድንግልና መወለዱን፣ ኦሪትን ሊሽር ሳይሆን፣ አሁን የአይሁድን የኦሪት ሕግ ለመሻር ሳይሆን ፍጹም ሊያደርግ እንደመጣ፣ በብሉይ ኪዳን የተነገሩ ትንቢቶችን፣ የተመሰሉ ምሳሌዎችን፣ የተቆጠሩ ሱባኤያትን ሊፈጽም እንደመጣ ማስረዳት ዋና ዓላማው ነበረ ብለን ይህንን አንስተናል። እንግዲህ አከፋፈሉን በተመለከተ ሁሉ በተለይ እነዚህ ሶስቱ ወንጌላት ይዘታቸው ተመሳሳይ ነው፣ አቀራረባቸው ተመሳሳይ ነው። መጀመሪያ ላይ ያው ጌታችን ኢየሱስ ክርስቶስ ወንጌል ከመስበኩ በፊት የተደረገውን ዝግጅት ነው የሚያሳዩን። ከዛ በኋላ ጌታችን ኢየሱስ ክርስቶስ መጀመሪያ ማስተማር የጀመረው በገሊላ አውራጃ ነው። አይሁድ በሚንቋቸው፣ በተጠሉት፣ በተናቁት 3 ዓመት እየተመላለሰ ያስተማረው፣ በስፋት ያስተማረው በገሊላ አውራጃ ነው። ስለዚህ የገሊላውን የወንጌል አገልግሎቱን ነው በስፋት የሚያሳዩን። ቀጥሎ እንግዲህ በመጨረሻው በአራተኛው ዓመት ጌታችን ኢየሱስ ክርስቶስ መከራ ሊቀበል ሊሞት ወደ ኢየሩሳሌም መምጣቱና ወደ ኢየሩሳሌም ከገባ በኋላ ያስተማረውን የመጨረሻ ትምህርት፣ የመጨረሻ ተግሳጽ፣ የመጨረሻ ማሳሰቢያ ወንጌላቱ በዚህ መንገድ ነው የሚያሳዩን። የመጨረሻዎቹ ሁለት ምዕራፎቻቸው በአብዛኛው የሚይዙት ያው የክርስቶስን ስለ ሁላችን የተቀበለውን ቤዛ የሆነንን ሕማማቱን፣ ሞቱን፣ ትንሣኤውን ይናገራሉ። ማቴዎስ ያው ትንሣኤው ላይ ነው ያቆመው ማለት ነው። ቀጥለን ዛሬ እንግዲህ ያው ከዚሁ አያይዘን እንመለከታለን። እንግዲህ ዛሬ እግዚአብሔር ቢረዳን የማርቆስንና የሉቃስ ወንጌላትን አንድ ላይ አድርገን እናያለን። አያይዘንም የሐዋርያት ስራን እንመለከታለን። የሐዋርያት ስራ ራሱም ያው እንደ አምስተኛ ወንጌል ስለሚቆጠር፣ ጸሐፊውም ሉቃስ ስለሆነ፣ ከሉቃስ ወንጌል ቀጣይ ታሪክ ስለሆነ ከሉቃስ ወንጌል ጋር አያይዘን አብረን ለማየት እንሞክራለን። እንግዲህ አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ የማርቆስ ወንጌልን ስንመለከት ያው ጸሐፊው ከ72ቱ አርድእት አንዱ የሆነው ቅዱስ ማርቆስ ነው። ያው የተጻፈበት ዘመን ቅድም እንዳነሳሁት በእኛ ሊቃውንት ጌታ ባረገ በ11ኛው ዓመት ተብሏል። የማቴዎስ ወንጌል የተጻፈው ጌታ ባረገ በ8ኛው ዓመት ነው። ቀላውዲዮስ ቄሳር በነገሰ በአራተኛው ዓመት ነው ብለው አባቶቻችን አስቀምጠዋል። እንግዲህ ቅድም እንዳነሳነው በብዙዎች አጥኚዎች ግን የመጀመሪያው ወንጌል እንደሆነ ይታመናል ማለት ነው። ማርቆስ ሌላ ስም አለው፣ ዮሐንስ ተብሎ ይጠራል። ይህንን በሐዋርያት ስራ በብዙ ቦታዎች ላይ እናገኛለን። ዮሐንስ የሚለው ስም የዕብራይስጥ ቋንቋ ስም ነው። ማርቆስ የሚለው ላቲን ነው። ማርቆስ እንግዲህ ያው በላቲን ያው ማርቆስ የሚለውን የሮማውያን ስም ይዟል። በሐዲስ ኪዳን ደግሞ በተለይ ያው ዮሐንስ የሚለው የጌታን የእግዚአብሔርን ያህዌ ጸጋን የሚያድል መሆኑን የሚገልጽ ስም ስለሆነ በዛም ስም ሲጠራ እናየዋለን። ብዙ ቦታ ላይም ዮሐንስ ማርቆስ ተብሎ ሲጠራ እናየዋለን ማለት ነው። ስለዚህ ዮሐንስ ተብሎም እንደሚጠራ ማገናዘብ ያስፈልጋል። አንዳንድ ጊዜ ማርቆስ የሚለው ሳይጠራም ዮሐንስ ተብሎ ሊጠራ ይችላል። ስለዚህ ይህንን ዮሐንስ ሲባል ያኛው ወንጌላዊ ከ12ቱ ሐዋርያት የሆነው ዮሐንስ እንዳይመስለን ማለት ነው። በትውልድ ዕብራዊ ነው። ቢሆንም የተወለደው ግን በሰሜን አፍሪካዋ ዛሬ ሊቢያ ብለን በምንጠራት ሳይሪን በምትባለው ቦታ ነው የተወለደው። ያው ይሄ ቦታ በርበሮች የሚባሉት እነዚህ ዘላኖች አሉ። ሰውን የሚያጠቁ፣ የሚዘርፉ፣ ያው በተደጋጋሚ ጥቃት ይደርስባቸው ስለነበረ ተሰደው ወደ ትውልድ ሀገራቸው ወደ ኢየሩሳሌም ወላጆቹ ይዘውት እንደመጡ ታሪኩ ይናገራል። እናቱ ማርያም ትባላለች። የማርቆስ እናት ማርያም እየተባለች የምትጠራው እንግዲህ ማርያም ነች። በመጽሐፍ ቅዱስ በተለይ በሐዲስ ኪዳን ብዙ ማርያሞች አሉ። አንዲቱ ያው የማርቆስ እናት ማርያም ነች። አባቱ አሪስቶፖሊስ ወይም አርስጦቡሎስ ተብሎ ይጠራል። እንግዲህ በኢየሩሳሌም አምጥተውት ማርቆስ ያደገው፣ የተወለደው በአፍሪካ ቢሆንም፣ በሰሜን አፍሪካ ቢሆንም ያደገው ግን በኢየሩሳሌም ነው ማለት ነው። ስለዚህ ያው የመማር እድል አግኝተዋል ማለት ነው። የግሪክንም የላቲንንም ቋንቋ አጥርቶ የሚያውቅ የተማረ ነው ማለት ነው። ሐዋርያው በርናባስ አጎቱ ነው፣ በአባቱ በኩል አጎቱ ነው። አሪስቶፖሊስ እና በርናባስ ከሐዋርያው ከቅዱስ ጳውሎስ ጋር የመጀመሪያውን የወንጌል አገልግሎት ያደረጉት ሐዋርያ ማለት ነው። ከቅዱስ ጳውሎስ ጋር ያገለገለው ሐዋርያ በርናባስ አጎቱ ነው ለቅዱስ ማርቆስ። ለዚህ ነው በመጀመሪያው የቅዱስ ጳውሎስ ሐዋርያዊ አገልግሎትም አብሮ ተከትሎ ቅዱስ ጳውሎስን እና በርናባስን ተከትሎ አገልግሏል ማለት ነው። ሌላው ከቅዱስ ጴጥሮስ ጋራም ይዛመዳል። አሁንም በአባቱ በኩል የአባቱ እህት ወይም ለቅዱስ ማርቆስ አክስቱ የቅዱስ ጴጥሮስ ሚስት ነች። ስለዚህ ያው ከቅዱስ ጴጥሮስም ከበርናባስ ጋራም ይዛመዳል ቅዱስ ማርቆስ። እንግዲህ ቅዱስ ማርቆስ ያደገበት የማርያም ቤት የመጀመሪያ ቤተክርስቲያን ነች ማለት እንችላለን። ያው በተደጋጋሚ እንደምንናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ የማርቆስ ወንጌል ምዕራፍ 14 ቁጥር 13 ላይ የመጨረሻውን ፋሲካ፣ ሚስጥረ ቁርባን የሰራበት የመጨረሻውን ፋሲካ ሊያከብር ሲፈልግ ለደቀ መዛሙርቱ ወደ መንደር ግቡና ውሃ በማድጋ የተሸከመ ሰው ታገኛላችሁ፣ እሱን ተከትላችሁ መምህር ፋሲካውን የማደርግበት ቤት በወዴት ነው ብሎሃል ብላችሁ ጠይቁት ብሎ እንግዲህ ሁለቱን ደቀ መዛሙርት ሲልካቸው እናያለን። ያ ውሃ በማድጋ የተሸከመ ሰው የተባለው ማርቆስ እንደሆነ አባቶቻችን ይናገራሉ። ስለዚህ ጌታችን ኢየሱስ ክርስቶስም የተነጠፈ ቤት ተዘጋጅቶለት ያንን የመጨረሻውን ፋሲካ ከደቀ መዛሙርቱ ጋር ያከበረበት፣ ምስጢረ ቁርባንን የሰራባት ቤት የማርያም ቤት እንደሆነች ይነገራል ማለት ነው። እንግዲህ ከዚህ በኋላ ማርያም የማርቆስ እናት ወይም የማርቆስ ያደገበት ቤት የመጀመሪያው ቤተ ክርስቲያን ሆና አገልግላለች። በተለይ upper room የሚባለው ወይም ሰገነቱ ያው ባለጸጋ ሴት ስለሆነች ቤቱ ትልቅ ቤት ነው። በመጀመሪያው ክፍለ ዘመን እንግዲህ እንደ ቤተ ክርስቲያን ሆኖ የሚያገለግለው የባለጸጋዎች ቤት ነው። ሰፋ ያለ ግቢ ያለው፣ ብዙ ሰዎች ማስተናገድ የሚችል ቤት ያላቸው ባለጸጋዎች ቤታቸውን እንደ ቤተክርስቲያን አድርገው ይሰጡ ነበር። ገና ቤተክርስቲያን ማነጽ ስላልተጀመረ። የመጀመሪያ ቤተክርስቲያን ባለፈው በሰኔ 20ና 21 ላይ እንዳከበርነው በፊልጵስዩስ በእመቤታችን ስም ከመታነጹ በፊት እንግዲህ ያው በየቦታው ሐዋርያት ሲያስተምሩ እንግዲህ ይህንን አሁን ወደ አውሮፓ ቅዱስ ጳውሎስም ሲሻገር የልድያን ቤት ቤተክርስቲያን የመጀመሪያ ቤተክርስቲያን እንዳደረገው ማለት ነው። እና የማርያም ቤት እንግዲህ ለመጀመሪያዎቹ ክርስቲያኖች ቤተክርስቲያን ነበረች። እንግዲህ ሐዋርያትም በምዕራፍ 1 ላይ ስንመለከት እመቤታችንን እንደ ታቦት ከበው በጸሎት ይተጉ የነበረው በዚህ ቤት ነበረ። በምዕራፍ 2ም እንደምናነበው መንፈስ ቅዱስ የወረደላቸው ጽርሐ ጽዮን የሚባለው ይሄ እንግዲህ በማርያም ቤት ውስጥ ያለው አዳራሽ ውስጥ ተሰብስበው ሳሉ ነው። እንግዲህ በ120ው ቤተሰብ ላይ መንፈስ ቅዱስ ጸጋ የታደለባት ቤት ነች። ምዕራፍ 12 ላይም ስንመለከት ቅዱስ ጴጥሮስ በተአምራት ከእስር ቤት ወጥቶ የሄደው ክርስቲያኖች ወደ ተሰበሰቡባት የዚህ ዮሐንስ የሚባለው የማርቆስ እናት ማርያም ቤት እንደሆነ እናነባለን። የሐዋርያት ሥራ ምዕራፍ 12 ቁጥር 12 ስንመለከት። ስለዚህ እንግዲህ ለመጀመሪያው በኢየሩሳሌም ለታነጸችው ለተመሰረተችው ቤተክርስቲያን የማርቆስ እናት ቤት ቤተክርስቲያን ሆና አገልግላለች ማለት ነው። እንግዲህ ቅዱስ ማርቆስ በዚህ ቤት ውስጥ ነው ያደገው። ከጳውሎስ እና ከበርናባስ ጋር ቅድም እንዳልነው ቅዱስ ጳውሎስ የመጀመሪያውን ሐዋርያዊ ጉዞ ሲያደርግ ተራድቷቸዋል። የሐዋርያት ሥራ ምዕራፍ 15 ቁጥር 37 ላይ እንደምንመለከተው እንግዲህ በሁለተኛውን ጉዞ ሊያደርግ ሲል ቅዱስ ጳውሎስ አስከትሎት አልሄድም። ሲላስን ነው አስከትሎ የሄደው። ከበርናባስ ጋርም እንደተለያዩ እናነባለን በዛ ክፍል ላይ። በመጀመሪያው እንግዲህ ቅዱስ ጳውሎስ ሶስት ሐዋርያዊ ጉዞዎችን አድርጓል። የመጀመሪያው ጉዞ ላይ ቅዱስ ማርቆስ አብሮ ተራድቷል ማለት ነው። ስለዚህ ከቅዱስ ጳውሎስ የወንጌል አገልግሎት ጋር ቅርብ ነበረ ማለት ነው። ለዚህ ነው በመልእክታቱም ቅዱስ ጳውሎስ ስሙን ያነሳሰዋል፣ ይጠቅሰዋል። ኋላ ግን ከቅዱስ ጳውሎስ የመጀመሪያውን ሐዋርያዊ ጉዞውን እንደጨረሰ ኋላ የተከተለው ቅዱስ ጴጥሮስን ነው። ቅዱስ ጴጥሮስን በዚህ በአንደኛ ጴጥሮስ ምዕራፍ 5 የመጨረሻው ምዕራፍ ላይ ልጄ ማርቆስ ብሎ ሲጠራው እናያለን። ያው ቅዱስ ጴጥሮስ አረጋዊ ነው። ማርቆስ ሲጠራ ጌታችን ኢየሱስ ክርስቶስ የወንጌል አገልግሎት በሚሰጥበት ጊዜ ገና ልጅ ነበረ። ጴጥሮስ ለአገልግሎት ሲጠራ ከ50 ዓመት በላይ የሆነው አረጋዊ ነው።
ልጄ ማርቆስ ብሎ ሲጠራው እናያለን ማለት ነው። ቅዱስ ጴጥሮስን ተራድቶታል። በመጨረሻ እንግዲህ በ61 ዓመተ ምህረት ወደ ግብፅ እንደወረደ ወንጌልን በመስበክ የመጀመሪያዋን የእስክንድሪያን ቤተ ክርስቲያን መንበር እንደመሰረተ እናነባለን በታሪክ ማለት ነው። ይሄ ታሪክ ያው በኢንሳይክሎፒዲያም ላይ ዊኪፒዲያም ላይ ታገኙታላችሁ። እዚሁ link ኡ ተቀምጧል። እንግዲህ የመጀመሪያው የግብፅ ፓትርያርክ ወይም ሊቀ ጳጳስ ማን ነው ማለት ነው? ቅዱስ ማርቆስ ነው ማለት ነው። አሁን ያሉት ብፁዕ ቅዱስ ታዋድሮስ ከቅዱስ ማርቆስ ጀምሮ ሲቆጠር 118ኛ ናቸው። ስለዚህ ይሄ አንዱ ለእምነታችን ለሃይማኖታችን ያልተቋረጠ ሐዋርያዊ ቅብብሎሽ፣ የክህነት ቅብብሎሽ አንዱ ማረጋገጫ ነው ማለት ነው። እና አንዲት ቤተክርስቲያን እውነተኛነቷ የሚለካው ይሄ ክህነት በቅብብሎሽ ከጌታችን ከኢየሱስ ክርስቶስ እስትንፋስ፣ ከጌታችን ከኢየሱስ ክርስቶስ እጅ መጫን ጀምሮ እስካለንበት ዘመን ድረስ እንግዲህ በቅብብሎሽ የሚመጣ መሆን አለበት። ያልተቋረጠ ሰንሰለት ሊኖረው ይገባል። ይህንን ሰንሰለት እናይበታለን። ያው እዚሁ ኢንሳይክሎፒዲያ ላይ እንደምትመለከቱት የመጀመሪያው ፓትርያርክ ሆኖ የምናገኘው እንግዲህ እያንዳንዱ 118ቱ በግብፅ መንበር ላይ ፓትርያርክ ሆነው ቤተክርስቲያኒቷን የመሩበት ዘመን ተጽፎ እናገኘዋለን። የመጀመሪያው ያው ቅዱስ ማርቆስ ነው። ያው እንደዛ እንደዛ እያለ ከ62 ጀምሮ እስከ 83 እንዲሁ እነዚህ በመጀመሪያው መቶ ክፍለ ዘመን ላይ የነበሩት አብዛኞቹ ቅዱሳን ናቸው። ለምን? ወደዚህ መንበር የሚመጡት ሲመጡ ሞት እንደሚጠብቃቸው፣ ሰማዕትነት እንደሚጠብቃቸው የተረጋገጠ ነገር ነው እና ስለዚህ ያንን መንበር ሲረከቡ በማንኛውም ሰዓት መከራ እንደሚደርስባቸው፣ ሞት እንደሚደርስባቸው፣ ሰማዕትነት እንደሚቀበሉ የተረጋገጠ ነው እና በሰማዕትነት ብዙዎቹ ያረፉ ናቸው። እንግዲህ አሁን እስካለንበት በእያንዳንዱ መቶ ክፍለ ዘመን እንግዲህ ስድስተኛው መቶ ክፍለ ዘመን፣ ሰባተኛው መቶ ክፍለ ዘመን፣ ስምንተኛው መቶ ክፍለ ዘመን፣ እንግዲህ ዘጠነኛው መቶ ክፍለ ዘመን፣ 10ኛው እያለን እንግዲህ አሁን እስካለንበት እንግዲህ 20ኛው 21ኛው መቶ ክፍለ ዘመን ድረስ ያው የምናውቃቸው 117ኛው ሊቀ ጳጳስ ፖፕ ሽኖዳ ናቸው። ያው እሳቸው ካረፉ በኋላ የተተኩት በ2012 ፖፕ ታዋድሮስ ናቸው። ኢትዮጵያ የራሷ መንበር እንዲኖራት በግብፅ ቤተክርስቲያን የተፈቀደውና የራሷ see ወይም ይሄ መንበር እንዲኖራት የተደረገው በቅዱስ ቄርሎስ ተአምረኛው ባለብዙ ገድሉ፣ እንዲሁም የእሳቸውን ታሪክ በብዛት ብታነቡት በጣም አስተማሪ ታሪክ ያላቸው ትልቅ አባት ናቸው። በቅርብ ጊዜ ከነበሩን ታሪካቸው ከኛ አሁን ከምንኖርበት ነባራዊ ዓለም ጋር የሚዛመድ ታላቅ ቅዱስ ናቸው። ቅዱስ ቄርሎስ The Silent Patriarch ተብሎ የተጻፈ መጽሐፍ አለ። የእሳቸውን ታሪክ በደንብ የሚተርክ፣ በዚህ አጋጣሚ እንድታነቧቸው ጋብዛለሁኝ። ስለዚህ ይሄ የማርቆስ ቤተ ክርስቲያን የመሰረታት ቤተ ክርስቲያን ሐዋርያዊት ነች ማለት ነው። ምክንያቱም ማርቆስን የሾመ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱም እንግዲህ ከሐዋርያት እንግዲህ ተሹሞ ተፈቅዶለት ወደ አፍሪካ የግብፅ ሀገር መጥቶ የግብፅ ቤተክርስቲያን የመሰረተው እሱ ነው ማለት ነው። እንግዲህ የማርቆስ ወንጌል ከወንጌላት ሁሉ አጭሩ ነው። 16 ምዕራፎች አሉት። 661 ቁጥሮችን ብቻ ይዟል። ቅዱስ ማርቆስ ወንጌሉን የጻፈው ለሮማውያን ነው። እንግዲህ የማቴዎስ ወንጌል ወንጌሉን የጻፈው ለማን ነው ብለናል? ለዕብራውያን ነው። ስለዚህ እንግዲህ እነዚህ ወንጌላት የሚያተኩሩበት የሚናገሩት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ፣ የሚያስተምሩት ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት ቢሆንም ትኩረት የሚያደርጉበት ነገር ግን ይለያያል። ምክንያቱም ቅዱስ ዮሐንስ ወንጌል በወንጌሉም ምዕራፍ 21 ላይ እንደተናገረው ሁሉ አልተጻፈልንም። ሁሉማ ቢጻፍ ኖሮ ዓለም ጌታችን ያደረገው ያስተማረው ትምህርት ሁሉ ቢጻፍ ኖሮ ዓለም ሁሉ የሚጻፉትን መጻሕፍት ባልቻለች ነበረ ብሏል እና ሁሉም ትኩረት የሚያደርጉበትን መሰረታዊ ነጥቦች ብቻ እያነሱ ጽፈውልናል። ስለዚህ ወንጌላዊው ማርቆስም የጻፈላቸው ለሮማውያን ስለሆነ እንግዲህ ለእነሱ በሚሆን በሚመጥን መንገድ ነው የጌታችን የኢየሱስ ክርስቶስን ታሪክ ያስቀመጠው። ለምሳሌ ገና ሲጀምር የሚናገረው የሚጀምረው ጸያሄ ፍኖት፣ መንገድ ጠራጊ፣ አዋጅ ነጋሪ በሚባለው በቅዱስ ዮሐንስ መጥምቅ ታሪክ ነው። ምክንያቱም ሮማውያን ነገስታቱ እነሱ በሚሄዱበት ሀገር ሁሉ ከፊት ለፊታቸው የሚቀድም፣ መንገድ የሚጠርግ፣ አዋጅ የሚናገር፣ ንጉሥ መጥቷል ተቀበሉት የሚል መልእክተኛ ይላካል። እንግዲህ ስለዚህ ከዛው ጋር የተዛመደላቸው እንዲሆን ስለ ጌታችን ስለ ኢየሱስ ክርስቶስ ከመናገሩ በፊት መጀመሪያ ወንጌሉን የሚጀምረው በቅዱስ ዮሐንስ ታሪክ ነው። እዛው የመጀመሪያው ምዕራፍ ላይ ከሌሎቹ ወንጌላት አሁን ልዩ የሚያደርገው ምንድን ነው? ቀጥሎ ወዲያው የሚናገረው ጌታችን ኢየሱስ ክርስቶስ ኃያል አምላክ መሆኑን ነው። እንግዲህ ኃያልነቱን ነው የሚገልጸው። በማቴዎስ ትኩረት ያደረገው መሲህነቱን፣ በነቢያት ይመጣል የተባለው መሲህ መሆኑን ነበረ ትኩረት አድርጎ ሲጽፍ የነበረው። ምክንያቱም እስራኤላውያን ተስፋ የሚያደርጉት መሲህ ይመጣል የሚል ነበረ። ለአሕዛብ ለሮማውያን ደግሞ ሮም በዛ ጊዜ ኃያል ሀገር ነች። ሮማውያን ነገስታት በስልጣናቸው የሚመኩ፣ ከኛ በላይ ማንም የለም የሚሉ ናቸው። እና ባለፈው በትንቢተ ዳንኤል ላይ እንደተገለጠው ያ ከተራራው ጫፍ ላይ የተፈነቀለው ደንጊያ እንግዲህ በመጨረሻ በአራተኛ ፈጭቶ በምድር ላይ የነገሰው የሮምን መንግስት እንደሆነ ባለፈው አንስተናል። እና ስለዚህ ከነዚህ ከምድራውያን ነገስታት ሁሉ የበለጠ እውነተኛ ንጉስ፣ ከምድራውያን ነገስታት ኃይል የሚበልጥ አምላካዊ ኃይል ያለው እውነተኛ አምላክ፣ እውነተኛ ንጉስ ክርስቶስ መሆኑን መግለጽ ስለሆነ ስለ ክርስቶስ ኃያልነት ነው የሚናገረው። በአጋንንት ላይ የነበረውን ስልጣን ያሳያል። ሕሙማንን እንዴት አድርጎ እንደፈወሳቸው ገና በመጀመሪያው ምዕራፍ ማለት ነው። በደዌያት ላይ የነበረውን ስልጣን፣ ሲያስተምር የነበረውን ስልጣን ገና በመጀመሪያው ምዕራፍ ላይ እየገለጠ ያሳየናል ማለት ነው። ሌላው በዚሁ ምዕራፍ ላይ ያው የሚጽፈው ለሮማውያን ስለሆነ እስራኤላውያን የሚናገሩት የአረማይክ ቋንቋ እንደሆነ፣ ጌታችን ኢየሱስ ክርስቶስም ያስተማራቸው ትምህርቶች በአረማይክ ቋንቋ እንደተነገሩ ባለፈው አንስተናል። እና የአረማይክ ቋንቋን እየተረጎመ ይጽፍላቸዋል። ለምን? እነዚህን ቃላት ስለማያውቋቸው። ለምሳሌ በምዕራፍ 5 ቁጥር 14 ላይ ከሞት ጌታችን ኢየሱስ ክርስቶስ ያስነሳት ያችን ብላቴና ምን ብሎ ነው ያስነሳት? ጣሊታ ቁሚ፣ ጣሊታ ኩሚ ብሎ ነው ያስነሳው። ይሄ አሁን አረማይክ ነው፣ አረማይክ ነው። ግን እንዲሁ ዝም ብሎ አላለፈም። ትርጓሜውም አንቺ ሴት ተነሺ ማለት ነው ብሎ ተርጉሞልን እናያለን። ጌታችን ኢየሱስ ክርስቶስ ዲዳ ደንቆሮ የነበረውንም በምራቁ አድርጎ የታሰረው አንደበቱን፣ የማይሰማ ጆሮውን የከፈተለትን ደግሞ ታሪክ ሲነግረን ጌታችን ኢየሱስ ክርስቶስ ኤፍታህ ብሎታል። ተከፈት ማለት ነው እና ተከፈት ማለት ነው ብሎ እዛው ላይ ተርጉሞ ያሳየናል። እና ኤፍታህ ብሎ እንደፈታው፣ አንደበቱን እንደፈታለት እናያለን። ያው ብዙ ጊዜ ሲጠቀስ የምንሰማው ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ከተናገራቸው ሰባቱ አጽርሐ መስቀል አንዱ የሆነው ኤሎሄ ኤሎሄ ላማ ሰበቅታኒ የሚለው ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው ብሎ እዛ ወንጌሉ ላይ ተርጉሞ ያሳየናል። አንዳንድ የአይሁድንም ባህል ሲያብራራ እናያለን አሁን በማቴዎስ ወንጌል ላይ። ምክንያቱም ማቴዎስ የሚጽፈው ለዕብራውያን ስለሆነ የእነሱን ልማድ ባህል ማብራራት አይጠበቅበትም። ስለመታጠብ ባህል እጃቸውን እንዴት አይሁድ ይታጠቡ እንደነበረ በምዕራፍ 7 ቁጥር 2 ላይ ተብራርቶ እናገኛለን። ሌሎችም እንደዚሁ እንደ ምሳሌ ነው እነዚህ የተጠቀሱት። እና ስለዚህ የጻፈላቸው ለሮማውያን እንደመሆኑ በአይሁድ ባህል የተጻፉት ታሪኮችን፣ በአረማይ ቋንቋ፣ በአይሁድ ቋንቋ የተጻፉትን ቃላት እየፈታ እያብራራ እየተረጎመ የጻፈላቸው ለዚህ ነው ማለት ነው። እንግዲህ የማርቆስ ወንጌል ይዘት ቅድም እንዳነሳሁት እንግዲህ የሶስቱም ወንጌላት ይዘታቸው ተመሳሳይ ነው። ያው አንዳንድ ቅደም ተከተሉ ቢለያይም ማለት ነው ትኩረት ከሚያደርጉበት ነገር አንጻር። በአጠቃላይ ግን ለምሳሌ በምዕራፍ 1 ከቁጥር 1 እስከ 13 ቅድም እንዳነሳነው ቅዱስ ማርቆስ ወንጌል የሚጀምረው ስለ መጥምቁ ዮሐንስ ምስክርነት እና ስለ ጌታችን ስለ ኢየሱስ ክርስቶስ ጥምቀት በመናገር ነው። ከዛ እንደ ሌሎቹም ወንጌላት፣ እንደ ሶስቱ ወንጌላት ጌታችን ኢየሱስ ክርስቶስ በገሊላ አውራጃ ስላደረገው የወንጌል አገልግሎት፣ ስላስተማረው ትምህርት፣ ስለፈወሳቸው ሕመምተኞች እና ስላደረጋቸው ገቢረ ተአምራት እነዚህን ሁሉ ይዘረዝርልናል ማለት ነው። የጌታችን የኢየሱስ ክርስቶስን ኃያልነት በእነዚህ ምዕራፎች ውስጥ ይጠቅስልናል። እንግዲህ ከዛ በኋላ አሁን የመጨረሻውን ጌታችን ኢየሱስ ክርስቶስ ወደ ይሁዳ ለመሰዋት፣ ለመሰቀል፣ ለሕማም መከራ ለመቀበል ያደረገውን ጉዞ በምዕራፍ 10 ላይ ይነግረናል። በይሁዳ አውራጃ ደግሞ ጌታችን ኢየሱስ ክርስቶስ ስለሰራው ነገር በምዕራፍ 10 ላይ ያሳየናል። ከዛ በቀጥታ የሄደው እንግዲህ መስዋዕት ሆኖ በሚቀርብባት በታላቂቱ ከተማ በኢየሩሳሌም ነው። በኢየሩሳሌም ከተማ ውስጥ ገብቶ ያደረገውን ነገር ያስተማረውን ትምህርት ደግሞ በምዕራፍ 11 እስከ 13 ድረስ እናገኛለን። የመጨረሻዎቹ ሁለት ምዕራፎች ቅድም እንዳነሳ ነው ሕማማቱን፣ ሞቱን፣ ትንሣኤውን ማርቆስ ያው ዕርገቱንም ጨምሮ ይነግረናል ማለት ነው። አጭርም ቢሆን የጌታችን ኢየሱስ ክርስቶስ ወደ ሰማይ ማረጉን ጠቅሶ ያው ወንጌሉን ይጨርሳል ማለት ነው። ስለዚህ እንግዲህ እነዚህ ወንጌላት ስናነብ እነዚህ ምዕራፎች አስቀምጠን ይዘታቸውን የምንዘረዝረው ምንድን ነው? ለምሳሌ ምዕራፍ 3ን ገልጠን ስናነብ፣ ምዕራፍ 6ን ገልጠን ስናነብ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት እዛ ጋር ብናገኝ የት እንዳስተማረው፣ በየትኛው ጊዜ እንዳስተማረው፣ መቼ እንዳስተማረው እንረዳለን ማለት ነው። እና የጌታችን የኢየሱስ ክርስቶስን ያ የወንጌል አገልግሎቱን በገሊላና በይሁዳ ያደረገውን የወንጌል አገልግሎቱን የት የቱ ጋር እንደሆነ ያሳየናል ማለት ነው። እንግዲህ በአጠቃላይ ያው የማርቆስ ወንጌል ይሄንን ይመስላል። ቀጥለን የምንመለከተው የሉቃስ ወንጌል ነው። ሉቃስ አሁንም ያው ከ72ቱ አርድእት ነው። ባለፈው በመግቢያችን እንደተነጋገርነው። እንግዲህ የተጻፈበት ዘመን ያው በእኛ ሊቃውንት ሶስተኛ ተራ አለው። ጌታችን ባረገ በ21 ዓመት ቀላውዲዮስ ቄሳር በነገሰ በ14ኛው ዓመት እንደተጻፈ ይነገራል። ያው በውጭውም ቅድም እንዳነሳሁት የተለያዩ ሀሳቦች ይሰጣሉ። ብዙዎቹም ወደ 50ዎቹ 60ዎቹ አካባቢ የተጻፈ እንደሆነ ይናገራሉ። እንግዲህ ሉቃስ የስሙ ትርጓሜ መነሻው ግሪክ ሆኖ በላቲንም ተመሳሳይ ስም ነው ያለው። ትርጓሜው ብርሃን ሰጪ ማለት ነው፣ ወይም መጋቤ ብርሃን ልንለው እንችላለን። ብርሃን ሰጪ ማለት ነው። ሉቃስ ከአሕዛብ ወገን ነው። ከአራቱ ወንጌላውያን ሉቃስ ለየት የሚለው ዕብራዊ አይደለም፣ እስራኤላዊ አይደለም፣ ከአሕዛብ ወገን ነው። ከአሕዛብ ወገን ሆኖ ጌታችን ኢየሱስ ክርስቶስ ታላቂቱን ወንጌል እንዲጽፍ መርጦታል። እንግዲህ ጌታችን ኢየሱስ ክርስቶስ ምን ያህል አሕዛብን እንዳቀረባቸው የቤተ ክርስቲያን አባል እንዳደረጋቸው ይሄ ራሱ አንድ የሚያሳይ ነው ማለት ነው። ሀገሩ አንጾኪያ ነው። በሙያው ሐኪም እንደሆነ ተጠቅሶልናል። በሐዲስ ኪዳን መጻሕፍት በቅዱስ ጳውሎስ መልእክትም ተጠቅሷል። ይሄ እንግዲህ ሰዓሊም እንደነበረ ይነገራል። በተለይ በቤተ ክርስቲያን ታሪክ ምስለ ፍቁር ወልዳ የምንለውን የእመቤታችን ጌታችን ኢየሱስ ክርስቶስ እንደታቀፈች እንግዲህ በመንበራችን ላይ የምናስቀምጣት፣ በየቤታችን የምናስቀምጣት ያው ከበስተጀርባ የምትታየውን በዚህ መንገድ እመቤታችንና ጌታችን ኢየሱስ ክርስቶስን ለመጀመሪያ ጊዜ የሳለ ቅዱስ ሉቃስ ነው። እንግዲህ በቤተ ክርስቲያናችንም የቅዱስ ሉቃስ ስዕል በተሳለበት መስታወት ላይ የእመቤታችንን ስዕል ይዞ የሚታየው ምስለ ፍቁር ወልዳ የሚለውን ስዕል በትውፊት እሱ እንደሳለ ለመጀመሪያ ጊዜ እንደሳለ ስለሚነገር ነው። ሰዓሊም ነው። ቅዱስ ሉቃስ የቅዱስ ጳውሎስ ረድ ነበር፣ አገልጋይ ነበረ። የሐዋርያት ስራንም የጻፈው እሱ ነው። ያው በኋላ ላይ የምንመለስበታለን። ከቅዱስ ጳውሎስ ጋር በተለይ ከምዕራፍ 16 ከሁለተኛው ሐዋርያዊ ጉዞ በኋላ እንዳልተለየው የምናውቀው ከምዕራፍ 16 በኋላ ሲጽፍ እኛ እያለ ነው የሚጽፈው። እኛ በሚለው እንዲህ አደረግን፣ በዚህ መንገድ ሄድን እያለ ይናገራል እና ወደዚህ ሀገር ገባን እያለ ይናገራል። እንግዲህ የቅዱስ ጳውሎስን ታሪክ ሲናገር ወይም የቅዱስ ጳውሎስን ሐዋርያዊ አገልግሎት ሲተርክ እኛ እያለ ጽፏል። ከቅዱስ ጳውሎስ ስላልተለየ ነው። እስከ መጨረሻው ሰዓት ድረስ ሳይለይ ቅዱስ ጳውሎስን በታማኝነት ያገለገለ የተራዳ ሐዋርያ ነው ማለት ነው። እና ለዚህ ነው ቅዱስ ጳውሎስ በጣም እጅግ የሚወደው የሚያመሰግነው በሰላምታዎቹ ላይ ደጋግሞ የሚጠቅሰው ነው ማለት ነው ቅዱስ ሉቃስ። ለምሳሌ በቆላስይስ ምዕራፍ 4 ቁጥር 14 ላይ ስንመለከት ወዳጃችን ይላል። ወዳጃችን ባለመድኃኒቱ ሉቃስም ሰላም ብሏችኋል ይላል እና ወዳጃችን ብሎ ጠርቶታል። ሐኪም መሆኑን ባለመድኃኒት መሆኑን ጠቅሶልናል ማለት ነው። እና እንግዲህ ያው እንደዚህ ያለ መታደል ነው። የነፍስም የስጋም ባለመድኃኒት ነበር ማለት ነው ሉቃስ። እንግዲህ የስጋ ሐኪም ነበረ። በዚህ የስጋ ሐኪምነቱ ላይ ደግሞ የነፍስ ሐኪም እንዲሆን ወንጌልን እንዲጽፍ የነፍስ ቁስላችንን የምታድን የምትፈውስ ከጌታ ጋር የምታስታርቅ ቅዱስ ወንጌልንም ጽፎልናል ማለት ነው።
በተለይ በዚህ በሁለተኛ ጢሞቴዎስ ለጢሞቴዎስ ለመንፈስ ልጁ ጢሞቴዎስ ሲጽፍለት ምዕራፍ 4 ላይ ከሱ የተለዩ አገልግሎታቸውን ያቋረጡ ይጠቅሳል። ቅዱስ ጳውሎስን የተለዩትን ደቀ መዛሙርት ይጠቅሳል። እና እዚሁ ቦታ ላይ ግን ሉቃስ ብቻ ከእኔ ጋር አለ ይላል እና ሉቃስ እንዳልተለየው፣ ምክንያቱም ይሄ ሁለተኛ ጢሞቴዎስ ቅዱስ ጳውሎስ የሚሰዋበት አሁን እንግዲህ ሐምሌ 5 የምናከብረው በሰይፍ የሚቀላበት ጊዜ በተቃረበ ጊዜ የጻፈው መልእክት ነው እና እስከ መጨረሻው ቅዱስ ጳውሎስ ለመስዋዕትነት ለሰማዕትነት እስከቀረበበት እስከ መጨረሻው ጊዜ ከቅዱስ ጳውሎስ ሳይለይ ያገለገለ መሆኑን ይነግረናል። ለምሳሌ ዴማስ አሁን በሌሎች ቦታዎች ላይም ስናነሳ በሌሎቹ መልእክቶች ላይ ከሌሎቹ አሁን ከነ ሉቃስም ከነ ማርቆስም ጋር አብሮ ጠቅሶታል። ታማኝ አገልጋይ co-worker አብሮት ሰራተኛ እንደሆነ አብሮት የሚደክም አገልጋይ እንደሆነ ጠቅሶታል። አሁን ግን እዚህ ላይ ምን አለ? ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ኬሪቂስም ወደ ገላትያ፣ ቲቶ ወደ ድልማጥያ ሄዷል። ሉቃስ ብቻ ከኔ ጋር አለ ብሎ ስለ ሉቃስ ሲመሰክርለት እናያለን። አሁን በፊልጵስዩስ ቅድም እንዳልኩት ቁጥር 24፣ የፊልጵስዩስ አይደለም ፊልሞና፣ ይቅርታ፣ የፊልሞና ምዕራፍ አንድ ብቻ ምዕራፍ ያለው ነው። ወደ ፊልሞና የላከው መልእክቱ ላይ ቅዱስ ጳውሎስ ቁጥር 24 ላይ አብረውኝም የሚሰሩ ይላል። አሁን ቅድም እንዳልነው ይሄ co-laborers ወይም ከኔ ጋር አብረው የሚደክሙ የሚሰሩ የክርስቶስን ወንጌል በማገልገል ማለት ነው። ማርቆስና አርስጥሮኮስ ዴማስም ሉቃስም ሰላምታ ያቀርቡልሃል። እንግዲህ አሁን ይሄ ዴማስ ቅዱስ ጳውሎስን ከመለየቱ ሁለተኛ ጢሞቴዎስ ላይ ከተጠቀሰው ታሪክ በፊት የተጻፈ ነው ማለት ነው። እና አሁን መጀመሪያም እንግዲህ ይህንን ያነሳ ነው ለምንድን ነው? ቅዱስ ሉቃስ መጀመሪያም ነበረ፣ መጨረሻም ነበረ፣ መጨረሻም ነበረ። የተሰሎንቄ ከተማ አማላቸው፣ የዚህች ዓለም ውበት ጠፊ ዓለም አማላቸው ከቅዱስ ጳውሎስ ከተለዩት ደቀ መዛሙርት መካከል አልነበረም። እስከ መጨረሻው ድረስ ከእኔ ጋር ነው ብሎ ቅዱስ ጳውሎስም የመሰከረለት ታላቅ አገልጋይ ነው ማለት ነው ቅዱስ ሉቃስ። ወንጌሉን የጻፈው እንግዲህ አሁን ሶስተኛ እንግዲህ ልናነሳ ነው ማለት ነው። የማቴዎስ ወንጌል ለዕብራውያን፣ የማርቆስ ወንጌል ለሮማውያን፣ የሉቃስ ወንጌል የተጻፈው ደግሞ ለግሪክ ሰዎች ነው። አካይያ በሚባለው በደቡብ የግሪክ ክፍል ሆኖ እንደጻፈው ይነገራል። መልእክቱን የላከው የሰሜኑ የግሪክ ሰሜኑ ክፍል መቄዶንያ ይባላል። የመቄዶንያ ገዢ ለነበረው ቴዎፍሎስ ለሚባለው ሀገረ ገዢ ነው የጻፈለት። የጻፈው በግሪክ ቋንቋ ነው። ልክ እንደ ማርቆስም ያው የዕብራይስጥ ቃላትን እየተረጎመ ጽፏል። ያው የዕብራይስጥን ቋንቋና ባህል ለማያውቁ ለግሪካውያን የተጻፈ ወንጌል ስለሆነ ማለት ነው። በተለይ አሁን በሉቃስ ወንጌል ላይ ልዩ ትኩረት ተሰጥቶት የምናየው በሐዋርያት ስራም ላይ ቅዱስ ሉቃስ አስፍቶ የሚያሳየን የአህዛብ ወደ ወንጌል ወደ አዲሲቱ የሐዲስ ኪዳን ቤተክርስቲያን መጠራት ነው። እንግዲህ ትልቅ ስፍራ ይዞ የምናገኘው ለአሕዛብም የተጻፈ ወንጌል ስለሆነ አሕዛብን ክርስቶስ እግዚአብሔር በንስሐ እንደተቀበላቸው የአንዲቱ ቤተክርስቲያን በደሙ የመሰረታት ቤተክርስቲያን አባል እንዳደረጋቸው በንስሐ እንደታረቃቸው ለዕብራውያን ተስፋው ክህነቱ በብሉይ ኪዳን የነበረው ሁሉ ሃይማኖታዊ ስልጣን ሁሉ ለነበራቸው ለዕብራውያን ብቻ ሳይሆን መንፈስ ቅዱስ የመንፈስ ቅዱስ ጸጋም ለአሕዛብ ሁሉ መታደሉን እንግዲህ የምናየው ቅዱስ ሉቃስ በጻፋቸው ወንጌልና የሐዋርያት ስራ ላይ ነው። እና ስለዚህ የአሕዛብ ወደ ድህነት መጠራት የአሕዛብ ወደ ቤተ ክርስቲያን መምጣት ሰፊ ቦታ ይዞ እናገኛለን ማለት ነው። እንግዲህ ያው ማቴዎስ ለዕብራውያን መሲህነቱን አጉልቶ አሳይተዋል። ማርቆስ ለሮማውያን ኃያልነቱን፣ ስልጣኑን፣ ጌትነቱን አሳይቷል። ሉቃስ ደግሞ ለግሪካውያን ምንድን ነው ያሳያቸው? መፍቀሬ ንስሐ መሆኑን የኃጥአን ተስፋ መሆኑን ለሰው ልጆች ያለውን ፍቅር ነው እንግዲህ በብዛት አጉልቶ የሚያሳየው ማለት ነው። እና እንግዲህ በሌሎች ወንጌላት ያልተጠቀሱ ብዙ ታሪኮችንም አካቶ እናየዋለን። ገና ከመጀመሪያው ምዕራፍ ስንነሳ የዘካርያስና የኤልሳቤጥ ታሪክ በሉቃስ ወንጌል ብቻ ተጠቅሶ የምናየው ነው። ስለ እመቤታችን፣ ስለ ቅዱስ ገብርኤል፣ ቅዱስ ገብርኤል እመቤታችን ሊያበስራት እንዴት እንደመጣ፣ እመቤታችንም የቅዱስ ገብርኤልን ሰላምታ እንዴት እንደተቀበለች፣ የሥላሴ ማደሪያ እንዴት እንደሆነች፣ ጌታችን ኢየሱስ ክርስቶስ ከሷ በመልአኩ ብስራት እንዴት እንደተጸነሰ፣ እመቤታችን በመንፈስ ቅዱስ ተሞልታ ስለጸለየችው ጸሎት፣ ኤልሳቤጥ እመቤታችን እንዴት እንደተሳለመ፣ እነዚህ ሁሉ ታሪኮች በሌሎች ወንጌላት ላይ የምናገኛቸው አይደሉም ማለት ነው። እነዚህን ታሪኮች አብራርቶ አስፍቶ ጽፎልናል። በተለይ ታሪክ ሲጽፍ ሉቃስ ታሪኮችን ጠንቅቆ በዘመኑ ከነበሩ ነገስታት ታሪክ ጋር እያስማማ ጽፎልናል። በምዕራፍ 15ም ለምሳሌ የተጠቀሱት የንስሐ ታሪክ፣ ንስሐን የተመለከቱ ጌታችን ኢየሱስ ክርስቶስ ያስተማራቸው ምሳሌያዊ ትምህርቶች አሁን በሉቃስ ወንጌል ብቻ የተጠቀሱ ናቸው። ያ የጠፋው ልጅ ታሪክ በሉቃስ ወንጌል ብቻ የምናገኘው ነው። በሶስት ምሳሌ አድርጎ ለምን ከኃጢአተኞች ከዘማውያን ጋር ይበላል ይጠጣል፣ ከእነሱ ጋር ለምን ይቀመጣል ብለው ጥያቄ ባነሱበት ጊዜ ጌታችን ኢየሱስ ክርስቶስ የሰው ልጅ ለበሽተኞች መድኃኒት ሊሆን እንጂ ለባለጤናዎች አልመጣም ብሎ ወደዚህ ዓለም የመጣው ኃጢአተኞችን፣ ቀራጮችን፣ ዘማውያንን ወደ እግዚአብሔር መንግሥት ሊሰበስብ እንደሆነ ምሳሌ እየጠቀሰ አስተምሯቸዋል። 100 በግ የነበረው አንዲቱ በግ ብትጠፋበት ያችን በግ ለመፈለግ እንደሚሄድ፣ 10 ጌጥ የነበራት ያቺ ሴት አንዲቱ ብትጠፋባት ቤቷን ገልብጣ የጠፋችው እንደምትፈልግ እንደዚህ አድርጎ በሶስት ምሳሌዎች ጌታችን ኢየሱስ ክርስቶስ ተናግሯል። እነዚህ ምዕራፎች ሲጨርስ ምንድን ነው ያለው? ልክ እንደዚሁ ከኃጢአቱ በንስሐ በሚመለስ አንድ ኃጢአተኛ ሰው ምክንያት በላይ በሰማይም ቅዱሳን መላእክት ታላቅ ደስታ ያደርጋሉ ብሎ ጌታችን ኢየሱስ ክርስቶስ አስተምሯል። በተለይ እኛም አሁን በንስሐ ሕይወት ለምንጓዝ ለሁላችንም ይሄ የወንጌል ክፍል ትልቅ ተስፋ ነው። በኃጢአት ተስፋ እንዳንቆርጥ፣ በደላችን ሲበዛ አንዳንድ ጊዜ እግዚአብሔርንም የምናሳዝንበት፣ ስራችን ሲከፋ፣ እንግዲህ ይሄ እንዲህ ያለው የወንጌል ክፍል ያጽናናናል ማለት ነው እና ሊፈልገን እንደመጣ ቅዱስ ዳዊት በዚህ በመዝሙር 118 መጨረሻ ላይ እንደሚለው ህስሶ ለገብርከ፣ እንደ ጠፋ በግ ተረስቻለሁና እኔን ባሪያህን ፈልገኝ እንደሚለው ቅዱስ ዳዊት እኛን ሊፈልገን የመጣ እውነተኛ እረኛ መሆኑን አሁን በዚህ በሉቃስ ወንጌል ላይ በደንብ በስፋት ተብራርቶ እናገኛለን ማለት ነው። የአልዓዛርና የነዌ ታሪክ እንደዚህ እንደዚህ ያሉ፣ ስለ ጸሎትም ለምሳሌ ጌታችን ኢየሱስ ክርስቶስ ያስተማራቸው የቀራጩ እና የፈሪሳዊው ጸሎት በሉቃስ ወንጌል ብቻ የተጠቀሱ ብዙ ታሪኮች አሉ ማለት ነው። ለዚህ ነው ወንጌሉ ሰፋ ብሎ ብዙ ቁጥሮች ይዞ የምናገኘው ማለት ነው። በይዘቱ ስፋት ከወንጌላቱ ሁሉ ቀዳሚ ነው። ያው በምዕራፍ ቁጥር ሁለተኛ ነው። ያው 24 ምዕራፎች ብቻ ነው ያሉት። የማቴዎስ ወንጌል 28 ምዕራፎች ነው ያሉት። በቁጥር ግን ያው ከቅዱስ ማቴዎስ ወንጌል በትንሽ ያው ይልቃል፣ ይበልጣል ማለት ነው። የሉቃስ ወንጌል አከፋፈልም ልክ እንደዚሁ እንደ ባልንጀሮቹ እንደ ማቴዎስ እና እንደ ማርቆስ ተመሳሳይ ይዘት ነው ያለው። እነዚህ ወንጌላት ያው ተመሳሳይ ይዘት ያላቸው ወንጌላት ናቸው። ብዙዎቹ ታሪኮች በሶስቱም ወንጌላት ተጠቅሰው እናገኛለን። ጌታችን ያስተማረው የሰራው ተአምራት ሁሉ በሶስቱም ወንጌላት ተጠቅሶ እናያለን። ያው ትኩረት የሚያደርጉበት ነገር ቢለያይም ማለት ነው። ስለዚህ ያው የመጀመሪያው ምዕራፍ የሉቃስ ወንጌል እስከ ምዕራፍ 4 ቁጥር 13 ድረስ ያው የጌታችን የኢየሱስ ክርስቶስ ብስራቱን፣ ጽንሰቱን ማለት ነው፣ ልደቱን፣ ጥምቀቱን፣ እንግዲህ ለወንጌል አገልግሎት ጌታችን ኢየሱስ ክርስቶስ ከወንጌል አገልግሎት በፊት እንዴት ሆኖ እንዳደገ፣ ከወንጌል አገልግሎቱ በፊት ጥምቀቱን፣ ጾሙን፣ በዲያብሎስ መፈተኑን እንደዚህ እንደዚህ ያሉትን ጠቅሶ ያስተምረናል ማለት ነው። ስለዚህ አሁን በሁለተኛው ክፍል እንደ ሌሎቹም ባልንጀሮቹ ያው ከምዕራፍ 4 ቁጥር 14 እስከ 9:50 ድረስ ጌታችን ኢየሱስ ክርስቶስ በገሊላ አውራጃ ስላደረገው የወንጌል አገልግሎት ነው የሚያሳየን። በቀጣዩ ክፍል ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም መጥቶ በኢየሩሳሌም ደግሞ ያደረገውን ያሳየናል ማለት ነው። እንግዲህ በመጨረሻው ክፍል የምናገኘው ያው ሕማማቱን፣ ሞቱን፣ ትንሣኤውን እና ዕርገቱን ልክ እንደዚሁ ጽፎ ያሳየናል ማለት ነው። የሉቃስ ወንጌል ይህንን ይመስላል። ሉቃስ ወንጌሉን ልክ በጌታችን በኢየሱስ ክርስቶስ ዕርገት ይጨርስና ሁለተኛው የቅዱስ ሉቃስ መጽሐፍ፣ በአዲስ ኪዳን ውስጥ ቅዱስ ሉቃስ ሁለት መጻሕፍትን የጻፈልን፣ አንደኛው ወንጌል ነው። ሁለተኛ የታሪክ መጽሐፍ ነው ወይም የሐዋርያት ስራ የምንለው ነው። ከዚሁ ጋር አያይዘን እንመለከተዋለን። የዮሐንስ ወንጌልን ከማየታችን በፊት ያው ጸሐፊው ተመሳሳይ ራሱ ሉቃስ ስለሆነ ታሪኩም ያው ከወንጌሉ የቀጠለ ታሪክ ስለሆነ የሐዋርያት በነገራችን ላይ ያው በመጻሕፍት ተራ ወደ መጨረሻው እንግዲህ የዮሐንስ ወንጌል ሲጻፍ ነው አራቱም ወንጌላት አንድ ላይ እንዲሆኑ ተደርጎ ዮሐንስ ወንጌል መሀል የገባው እንጂ ያው የወንጌሉ ሁለተኛ ክፍል ተደርጎ ነው የሚቆጠረው ማለት ነው በጥንቷ ቤተክርስቲያን። ስለዚህ የሐዋርያት ስራ ጸሐፊው ቅዱስ ሉቃስ ነው። እንግዲህ የአዲስ ኪዳን የታሪክ መጽሐፍ ነው። እንግዲህ በብሉይ ኪዳን የታሪክ መጽሐፍት የምንላቸው እንደ መጽሐፈ ነገሥት፣ እንደ መጽሐፈ መሳፍንት፣ እነዚህ የታሪክ መጽሐፍቶች ብለን የዘረዘርናቸው አሉ። ልክ ለሐዲስ ኪዳን ደግሞ የታሪክ መጽሐፋችን ይሄ የሐዲስ ኪዳኑ የታሪክ መጽሐፍ የሐዋርያት ስራ ነው ማለት ነው። የታሪክ መጽሐፍ ያልነው ለምንድን ነው? የመጀመሪያዎቹ ክርስቲያኖችን ታሪክ በዘመነ ሐዋርያት ምን ይመስል እንደነበረ ስለሚያሳየን ነው። እንግዲህ ዘመነ ሐዋርያት የምንለው ሐዋርያት በሕይወተ ሥጋ የነበሩበትንና ወንጌል ተዘዋውሮ በዓለም ይሰብኩበት የነበረው ዘመን ዘመነ ሐዋርያት ይባላል። እንግዲህ እነሱ በሰማዕትነት እያለፉ እያለፉ ደግሞ ከነሱ ተተክተው ቤተክርስቲያንን የመሩት ሐዋርያውያን አበው የምንላቸው እነ አግናጢዮስን የመሳሰሉት፣ እነ ፖሊካርፕን የመሳሰሉት አባቶች እነሱ ደግሞ እስከተነሱበት ጊዜ ድረስ ያለውን ማለት ነው። ስለዚህ በዚህ በዘመነ ሐዋርያት ሐዋርያት ዓለምን ተዘዋውረው ሲያስተምሩ ክርስቲያኖች ምን አይነት ሕይወት ነበራቸው የሚለውን ታሪክ፣ የመጀመሪያውን ቤተክርስቲያን ታሪክ የሚያሳይ መጽሐፍ ነው ማለት ነው። ስለዚህ ከወንጌል የቀጠለውን ታሪክ ነው የሚያሳየው። ወንጌል የሚያቆመው የጌታችን የኢየሱስ ክርስቶስ ትንሣኤና ዕርገት ላይ ነው። ከትንሣኤው ከዕርገቱ በኋላ ምን ሆነ? የመጀመሪያዎቹ ክርስቲያኖች እንዴት አመኑ? ክርስትና እንዴት ተስፋፋች? የሚለውን የሚያሳየን የሐዋርያት ስራ ነው ማለት ነው። በተለይ የብርሃናተ ዓለም የቅዱስ ጴጥሮስንና የቅዱስ ጳውሎስን ሐዋርያዊ አገልግሎት በጣም አጉልቶ ያሳየናል ማለት ነው። ከዚህ የተነሳ ደግሞ የሐዋርያት ስራ ተብሏል። እንግዲህ ሉቃስ በቅርበት የሚያውቀውና አብሮት እየተዘዋወረ ያገለገለው ቅዱስ ጳውሎስን ነው። ቅድም እንዳነሳ ነው አብዛኞቹ የሐዋርያት ስራ ክፍሎች የሚተርኩት የቅዱስ ጳውሎስን አገልግሎት ነው። ቅድም እንዳነሳ ነው በተለይ ከምዕራፍ 16 በኋላ ያው እኛ እያለ ቅዱስ ሉቃስ ይተርካል፣ አብሮ ከቅዱስ ጳውሎስ ጋር ስለነበረ በአገልግሎቱ ማለት ነው። እንግዲህ የቅዱስ ጴጥሮስም ሐዋርያዊ አገልግሎት በተወሰነ ደረጃ ተጠቅሶ እናያለን። በተለይ ቅዱስ ጳውሎስ በምዕራፍ 9 ላይ በደማስቆ መንገድ በተአምራት ጌታችን ኢየሱስ ክርስቶስ ክርስቲያኖችን ከማሳደድ ወደ ክርስቲያን ወደ መሆንና ስለ ክርስቶስ ስም ወደ መሰደድ እስኪለውጠው ድረስ ያው የሌሎችን ሐዋርያት በተለይ ደግሞ የቅዱስ ጴጥሮስን ታሪክ ነው የሚያነሳልን። ስለዚህ ከዚህ የተነሳ ምን ይባላል? የሐዋርያት ስራ ይባላል ማለት ነው። ይሄ መጽሐፍ፣ mute አድርጉ። ይሄ መጽሐፍ ስለ መጀመሪያዎቹ ነገሮች አሁን የምናይበት መጽሐፍ ነው ማለት ነው። አንዱ በጣም ልዩ የሚያደርገው ይህን መጽሐፍ ለምሳሌ የመጀመሪያዎቹ ክርስቲያኖች በወንጌል ላይ ስንመለከታቸው ፈሪዎች ነበሩ። እንዴት ሆነው በነገስታት ፊት ቆመው እንዴት ሆነው ሰበኩ? በአይሁድ ፊት እንዴት ሆነው ሰበኩ? ምክንያቱም በወንጌል ላይ ፈርተው ደጅ ዘግተው ሲቀመጡ ነው የምናያቸው። ጌታችን ኢየሱስ ክርስቶስ ሲሰቀል ሲበተኑ ነው የምናያቸው። ፈርተው ሲበተኑ፣ እረኛውን እመታለሁ በጎቹም ይበተናሉ እንደተባለው ሲበተኑ እናያቸዋለን። እና ሲፈሩ ነው የምናያቸው። እንዴት ሆነው ነው ወንጌልን ለዓለም የሰበኩት የሚለው የመጀመሪያዎቹን ክርስቲያኖች እንግዲህ ታሪክ ያሳየናል። የመጀመሪያዎቹ ክርስቲያኖች የመንፈስ ቅዱስ ጸጋ ተቀባዮች እንደሆኑ ያሳየናል። የመጀመሪያዎቹ ክርስቲያኖች እንዴት ሆነው እንደተጠመቁ ያሳየናል። የመጀመሪያዎቹን ተጠማቂዎች እነማን እንደሆኑ እናያለን። የመጀመሪያዎቹን የሐዲስ ኪዳን ካህናት የሰሩትን ስራ እናያለን። የመጀመሪያውን ሰማዕት፣ የመጀመሪያዎቹን ሰማዕታት እነ ቅዱስ እስጢፋኖስ እነ ቅዱስ ያዕቆብን እንዴት ሆነው ሰማዕትነት እንደተቀበሉ እናያለን። ስለዚህ የመጀመሪያ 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 ነገሮችን የምናገኘው በዚህ በሐዋርያት ስራ ነው ማለት ነው። ስለዚህ በጣም ልዩ ቦታ ያለው ነው። የመጀመሪያዎቹ ክርስቲያኖች እንዴት አድርገው ክርስትናን አስፋፉ? ምክንያቱም ጌታችን ኢየሱስ ክርስቶስ ከሀገረ እስራኤል አልወጣም ወንጌል ሲሰብክ። ቅድም እንዳነሳ ነው በገሊላ ነው ተመላልሶ ያስተማረው ብዙ ጊዜ እና ያው በመጨረሻው ዓመት በይሁዳ ወይም በኢየሩሳሌም ተገልጦ አስተምሯል።
ብዙን ወንጌል ያስተማረው በገሊላ ክፍል ለነበሩት ለተናቁት አይሁድ ለሚንቋቸው ገሊላውያን ነው። እና በዚያች በአንድ ቦታ ለዛ ነው ጌታችን ኢየሱስ ክርስቶስ በሹክሹክታ የተነገራቸውን አጉልታችሁ ትናገሩታላችሁ፣ በተራራ ላይ ወጥታችሁ ትሰብኩታላችሁ ያላቸው ለዛ ነው። እና በአንዲት ቦታ በተወሰነች ቦታ ለተወሰኑ ሰዎች ወስኖ የተናገረውን ወንጌል በዓለም እንዴት እንደተስፋፋች የምናየው በዚህ በሐዋርያት ስራ ነው ማለት ነው። እና እንግዲህ የክርስትና መስፋፋት መጀመሪያ የጀመረው የመንፈስ ቅዱስን ጸጋ ሐዋርያት ተቀብለው በኢየሩሳሌም እነ ቅዱስ ጴጥሮስ የሰበኩት የመጀመሪያው ስብከት 3000 ሰዎች በአንድ ቀን ያመኑበት፣ እንግዲህ ከ120 ወደ 3120 ቁጥራቸው ያደገበት ታሪክ እናያለን። ከዛም በተደጋጋሚ በተደረገው ስብከት ቁጥር ሌሎች 5000 ሰዎች እንደተጨመሩ ቁጥራቸው ወደ 8000 እንደደረሰ እንግዲህ የዘንድሮ ዓመት መሪ ቃላችን በፊት የነበረው መሪ ቃል ያደረግነው እነዚህ የመጀመሪያዎቹን ስለ መጀመሪያዎቹ ክርስቲያኖች የተነገረውን በሐዋርያት ሥራ ምዕራፍ 4 ላይ እና አንድ ልብና አንዲት ነፍስ ነበረቻቸው፣ አንድ ልብና አንዲት ነፍስ ሆነው ይኖሩ ነበር ተብሎ የተጠቀሰው ማለት ነው። እና ለእኛ አሁን ከ2000 ዓመት በኋላ ለተነሳን ክርስቲያኖች ምሳሌ አድርገን የምንመለከታቸው እነዚህ የመጀመሪያዎቹ ክርስቲያኖችን ነው። እንዴት ሆነው ወንጌልን እንደተቀበሉ፣ እንዴት ሆነው ወንጌልን እንዳስፋፉ፣ እንዴት ሆነው እንደኖሩ፣ እንዴት ሆነው ወንጌልን ጌታ በቃል ያስተማረውን ወንጌል በሕይወት እንዴት እንደገለጡት የምናየው በእነሱ ነው። እና ስለዚህ ያቺ በኢየሩሳሌም እንደ ኩሬ ውሃ ተሰብስባ ተወስና የነበረችው ወንጌል የተስፋፋችው ከእስጢፋኖስ ሞት በኋላ ነው። በምዕራፍ 7 ላይ ቅዱስ እስጢፋኖስን አይሁድ በድንጋይ ወግረው ሲገድሉት ክርስቲያኖች ሁሉ በኢየሩሳሌም የነበሩት በየአቅጣጫው በይሁዳ አውራጃ እና በይሁዳ ዙሪያ በነበሩት ቦታዎች ሁሉ ተበተኑ። እንግዲህ ከምዕራፍ 8 እስከ 10 ድረስ የምናገኘው በተለይ መጀመሪያ የገቡት እነ ፊልጶስ ገብቶ ያስተማረው በሰማሪያ ነው። በምዕራፍ 8 ላይ ይህንን ታገኙታላችሁ እና የሰማሪያን ከተማ እንዳሳመኑ እናያለን። አሁን እንግዲህ በኢየሩሳሌም ከዛ በኋላ ኢየሩሳሌም ያለችው በይሁዳ አውራጃ ነው። በይሁዳ አውራጃ ከዛ ከይሁዳ አውራጃ ደግሞ ሲበተኑ ቀጥሎ የሄዱት እንግዲህ ወዴት ነው? ወደ ሰማሪያ፣ እንግዲህ አይሁድ ወደሚንቋቸው ሰዎች ወደነበሩበት ወደ ሰማሪያ። ሰማሪያ በገሊላና በይሁዳ መካከል ያለች ቦታ ነች። ስለዚህ ወደ ሰማሪያ አደገች። ከዛ በኋላ በምዕራፍ 11 ላይ ስንመለከት ወደ አሕዛብ ሀገር ስትሄድ ክርስትና ስትስፋፋ እናያለን። በአንጾኪያ እንዲሁም የመጀመሪያዋ ታላቋ ቤተክርስቲያን እንዴት እንደተመሰረተች፣ በዚያ የነበሩ ክርስቲያኖችም ለመጀመሪያ ጊዜ ደቀ መዛሙርት ተብለው ይጠሩት የነበሩት ክርስቲያን ተብለው የተጠሩት በዚህ ቦታ እንደሆነ እናነባለን። ከዛ እንግዲህ ወዴት ተሻገረች ማለት ነው? ዛሬ ቱርክ ብለን ወደምንጠራው እንግዲህ ወደ ታናሽ እስያ፣ የቅዱስ ጳውሎስ የመጀመሪያው ሐዋርያዊ አገልግሎቱ ማለት ነው። ከዛ በዛ ብቻ አልበቃም። በሁለተኛው ሐዋርያዊ አገልግሎቱ ደግሞ ወዴት ስትሻገር እናያታለን? ወደ ግሪክ ስትሻገር እንግዲህ እነዚህ የአውሮፓን አካባቢዎች ክርስትና ስታዳረስ እናያለን። በመጨረሻም በምዕራፍ 28 ላይ በዘመኑ ታላቅ ሀገር የነበረችውና ዓለምን ታስተዳድር ትመራ ወደ ነበረችው ወደ ሮም ከተማ ራሱ ሳትቀር ክርስትና እንደተስፋፋች የሐዋርያት ስራ ያሳየናል ማለት ነው። እና እንደ ጅረት ውሃ ሆና እንግዲህ በኢየሩሳሌም ጌታችን ኢየሱስ ክርስቶስ የመንፈስ ቅዱስን ጸጋ ላደላቸው ለ120ው ቤተሰብ በእነሱ ላይ ከነሱ የመነጨችው ያቺ አገልግሎት፣ ንጹሕ አገልግሎት በዓለም ሁሉ እንዴት እንደተዳረሰች እናያለን ማለት ነው። ንጹሐን ከሚሆኑ ከሕግ ምንጮች የተገኘ ጥሩ ምንጭ ይኸውም የሐዋርያት የስራቸው ነገር ነው ይላል። አሁን ንፍቁ ካህን ሁልጊዜ የሚያነባው ከሐዋርያት ስራ ነው። በቅዳሴ ትምህርታችን ላይ ይህንን አንስተናል እና በመግቢያው ላይ የሚናገረው መጽሐፉን ሁል ጊዜ ከማንበቡ በፊት ምን ይላል? ንጹሐን ከሚሆኑ ከሕግ ምንጮች የተገኘ ጥሩ ምንጭ ይኸውም የሐዋርያት የስራቸው ነገር ነው ይላል እና በዚህ መጽሐፍ ላይ የተጠቀሰው ንጹሐን የሚሆኑ ምንጮች አሉ። እነዚህ ንጹሐን የተባሉት ምንጮች እነማን ናቸው? ቅዱሳን ሐዋርያት እውነተኛ ምንጮች ናቸው። ንጹሐን ምንጮች ናቸው። ከጌታ የተማሩ ናቸው። በመንፈስ ቅዱስ የተቃኙ ናቸው። ኑፋቄ፣ ክህደት፣ ጥርጥር የሌለባቸው ጌታችን ኢየሱስ ክርስቶስ ያስተማራትን ወንጌል በሙሉ ልባቸው አምነው የተቀበሉ፣ በመንፈስ ቅዱስም ከጸኑ በኋላ ደግሞ ስለዚህ ስላመኑበት ነገር መስዋዕትነት የተቀበሉ፣ ሰማዕትነት የተቀበሉ፣ የሞቱ፣ መከራ የተቀበሉ ናቸው እና እነዚህ ንጹሕ ምንጮች ናቸው። ንጹሐን ከሚሆኑ ከሕግ ምንጮች የተገኘ ጥሩ ምንጭ ነው ማለት ነው። የሐዋርያት ስራ ማለት ይሄ ከሐዋርያት የተቀዳ ጥሩ ምንጭ ነው። በዓለም ላይ እንግዲህ የፈሰሰው ይሄ ጥሩ ምንጭ ነው ማለት ነው። ስለዚህ የሐዋርያት ስራ በጣም የሐዲስ ኪዳን መጻሕፍትን ስናነብ በጣም መሰረታዊ መጽሐፍ ነው ማለት ነው። በወንጌሉ እንግዲህ ቅዱስ ሉቃስ ካቆመበት አንስቶ የጌታን ዕርገት ይዞ ስለጻፈ በጣም ወሳኝ ክፍል ነው ማለት ነው። እንግዲህ ሌላው አሁን የሐዋርያት ስራን ለማን የጻፈው ካልን ያው ወንጌሉን ለጻፈላቸው ለአሕዛብ ነው። ወንጌሉንም የጻፈለት ቴዎፍሎስ ለሚባለው የመቄዶንያ ሀገረ ገዢ ነው ብለናል። ይህንንም ያው ወንጌሉን እንደጻፍኩልህ ደግሞ ይሄኛውን ደግሞ ሁለተኛውን የታሪክ ክፍል ደግሞ ጽፌልሃለሁ ብሎ ነው መልእክቱን የሚጀምረው፣ የሐዋርያት ስራን የሚጀምረው። እና ስለዚህ ያው በቴዎፍሎስ በኩል ከግሪክ ወደ ክርስትና የመጡትን ግሪካውያንን የሚመለከት በዋናነት ለእነሱ የተጻፈ መጽሐፍ ነው ማለት ነው። የሐዋርያት ስራን እንግዲህ ቅድም ከገለጽነው አንጻር አሁን ምን ብለን ልንጠራው እንችላለን? ተግባራዊ ወንጌል፣ practical gospel ብለን ልንጠራው እንችላለን ማለት ነው። ለምን ከዚህ የተነሳ እንዲሁም አንዳንዶች አምስተኛ ወንጌል ይሉታል። ተግባራዊ ወንጌል። ለምን? ጌታችን ኢየሱስ ክርስቶስ በወንጌል ላይ ራሱ ሰርቶ ካሳየን ከአንዳንድ ነገሮች በቀር ያስተማረው ትምህርት ሁሉ የቃል ትምህርት ነው በአብዛኛው ማለት ነው። እና አሁን ለክርስቲያኖች ያስተላለፈው መልእክትና ያስተማረው ትምህርት እንዴት አድርገው የመጀመሪያዎቹ ክርስቲያኖች በሕይወታቸው ተገበሩት የሚለውን የምናገኘው በሐዋርያት ስራ ነው። ለምሳሌ ጌታችን ኢየሱስ ክርስቶስ እውነተኛ የእኔ ደቀ መዛሙርት ከሆናችሁ እርስ በርሳችሁ ልትዋደዱ ይገባችኋል ብሎ እንግዲህ የክርስቲያኖች የመጀመሪያ መገለጫቸው ምንድነው መሆን ያለበት? ፍቅር መሆን እንዳለበት በዮሐንስ ወንጌል ላይ አስተምሯል። ቅድም አሁን ያነሳነው እንግዲህ በምዕራፍ 4 ቁጥር 4 ላይ ያለው ፍቅራቸው ምን ያህል እንደነበረ፣ ያገኙትን እንኳን ገንዘብ ለየብቻቸው ወስደው ለየራሳቸው ጥቅም የማያውሉ፣ ከሐዋርያት እግር ስር አምጥተው የሚጥሉ፣ ሁሉን ተካፍለው የሚኖሩ፣ በስጋዊ ሕይወታቸው ራሱ ፍጹም አንድነትና ህብረት የነበራቸው፣ እንደ አንድ ልብ እንደ አንዲት ነፍስ ሆነው የሚኖሩ፣ እንግዲህ ፍቅራቸው እንኳንስ ይሄ በመንፈሳዊ ሕይወታቸው ይቅርና ለስጋዊ ሕይወታቸው ራሱ የተረፈ ፍጹም በፍቅር የተሳሰሩ ክርስቲያኖች እንደሆኑ እናያለን። አሁን ተግባራዊ ወንጌል ነው ማለት ነው። ጌታ ያስተማረውን ወንጌል እነሱ በተግባር ሰርተው አሳይተውናል። እንዴት የሚለውን እናይበታለን። እና ጌታችን ኢየሱስ ክርስቶስ ስለ ትህትና አስተምረዋል። ስለ ጸሎት አስተምረዋል። ስለ ብዙ ነገር፣ ስለ ጾም አስተምረዋል። አሁን በሐዋርያ ስራ ላይ ሐዋርያ ሲጾሙ እናያለን። ሐዋርያ ሲጸልዩ እናያለን። ወደ ቤተ መቅደስ ለጸሎት ሲወጡ እናያለን። ጌታችን ኢየሱስ ክርስቶስ በአጋንንት ላይ ስልጣን ሲሰጣቸው ሲሾማቸው እናያለን። በደዌያት ላይ ያንን ሁሉ ተአምራት ሲሰሩ እናያለን በሐዋርያ ስራ ላይ። ስለዚህ ጌታ በወንጌል ላይ ይህንን ይህንን አድርጉ፣ ይህንን ይህንን ስሩ ብሎ ያስተማረውን ትምህርት ሁሉ ክርስቲያኖች ሲያደርጉ ሲሰሩት የምናየው የት ነው? በሐዋርያት ስራ ነው ማለት ነው። ስለዚህ ተግባራዊ ወንጌል ነች። ጌታችን ኢየሱስ ክርስቶስ ለምሳሌ የመሰረታቸውን ምስጢራት ክርስቲያኖች እንዴት አድርገው የፈጽሟቸው እንደነበሩ የምናየው በዚህ በሐዋርያት ስራ ላይ ነው ማለት ነው። ለምሳሌ ሚስጥረ ቁርባን ጌታችን መስርቷል። የጌታ እራት እያሉ ይሰበሰቡ እንደነበረ እናነባለን። አሁን ሚስጥረ ቁርባንን ይሳተፉ እንደነበረ ጌታችን ኢየሱስ ክርስቶስ እናንተ ያሰራችሁት የታሰረ፣ እናንተ የፈታችሁት የተፈታ ይሆናል ብሎ ይሄ ሀብተ ክህነትን ኃጢአትን የማስተስረይ ስልጣን ለሐዋርያት ሲሰጣቸው እናያለን። በምዕራፍ 19 ሐዋርያት ስራ ላይም ኃጢአተኞች ሁሉ ወደ ሐዋርያት እየመጡ ኃጢአታቸውን እየተናዘዙ ከኃጢአት እስራት ይፈቱ ነበረ። ሂዱ አሕዛብን አስተምሩ አጥምቁ ብሏል ጌታችን ኢየሱስ ክርስቶስ። ሲያስተምሩ ሲያጠምቁ እናያለን። እና ስለዚህ ተግባራዊ ወንጌል ነች ማለት ነው። ከዚህ የተነሳ ይሄ የሐዋርያት ስራ በጣም ትልቅ ክፍል ነው ማለት ነው። ጌታችን ኢየሱስ ክርስቶስ ሌላው ምንድን ነው? በመዋዕለ ሥጋዌው ጌታችን ኢየሱስ ክርስቶስ ራሱ ተገልጦ ሲያስተምር ነው የምናየው። አሁን ግን በዚህ በሐዋርያት ስራ ደግሞ በክርስቲያኖች ሕይወት ነው ጌታን ተገልጦ የምናየው። ለዚህ ነው አሁን ሳውል ሳውል ለምን ታሳድደኛለህ ብሎ የክርስቲያኖችን ስደት ጌታችን ኢየሱስ ክርስቶስ የራሱ ስደት አድርጎ ሲናገር የምናየው ለዛ ነው። በክርስቲያኖች ሕይወት ውስጥ የሚታየው ማን ነው? ጌታችን ኢየሱስ ክርስቶስ ነው። በሐዋርያት ሕይወት ውስጥ የሚታየው ጌታችን ኢየሱስ ክርስቶስ ነው። ለዚህ ነው ቅዱስ ጳውሎስም እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ እያለ ያስተምር የነበረው። ለምንድን ነው? በእነሱ ሕይወት ማን የተገለጠው? ክርስቶስ ነው ማለት ነው። አሁን ይሄ ለእኛ በጣም ትልቅ ነገር ነው ማለት ነው። እንግዲህ አሁን አንድን ሰው በጣም theory ው በደንብ እንዲገባው፣ እንዲለማመደው፣ እንዲሰራ፣ የሆነ ነገር እንዲያደርግ የሚያበረታታው ምንድነው? ተግባራዊ የሆነ ትምህርት ነው። እና የክርስቶስን ወንጌል በተግባር ሰርተው ያሳዩን ነው። ይሄ ስራቸውን በሐዋርያት ስራ ላይ እናየዋለን። ሌላው በወንጌል ላይ የመንፈስ ቅዱስ ስራ በጣም በስፋት የተዘረዘረበት፣ ቅዱስ ዮሐንስ አፈወርቅም ስለዚህ መጽሐፍ ሲናገር በቃ የመንፈስ ቅዱስ መጽሐፍ ይለዋል ይህን መጽሐፍ። ምክንያቱም ጌታችን ኢየሱስ ክርስቶስም እንደተናገረው ከኔ በኋላ መንፈስ ቅዱስ ይመጣል ብሎ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ለሐዋርያት ሌላው አጽናኝ ይመጣል ብሎ ተስፋ ሲሰጣቸው እናያለን። እና ከኔ በኋላ ይመጣል ብሎ በተስፋ ያስጠበቃቸው መንፈስ ቅዱስ ተገልጦ ስራ ሲሰራ እናያለን። እና የመጀመሪያው ቅድም እንዳነሳነው ጸጋውን ሲያድላቸው፣ በእሳት ላንቃ አምሳል ተገልጦ ቋንቋ ሲገልጥላቸው እናያለን። ተአምራት እንዲያደርጉ ሲያደርጋቸው እናያለን። ስለዚህ የመንፈስ ቅዱስ ስራ በስፋት የተገለጠበት ነው ማለት ነው። ቅድም እንዳነሳነው ልክ እንደ ወንጌሉ ድህነተ ዓለምን ይሰብካል፣ ስርየተ ኃጢአትን በተለይ እመን ተጠመቅና ከኃጢአት ትድናለህ የሚለው አሁን በዚህ መጽሐፍ ላይ ሐዋርያት ደጋግመው የሚናገሩት ነገር ነው። እና ለመዳን ምን እናድርግ ብለው አሁን የመጀመሪያዎቹን ክርስቲያኖች በጠየቋቸው ጊዜ ይህንኑ ነው የነገሯቸው። እና በእምነት፣ በጥምቀት፣ ጌታችን ኢየሱስ ክርስቶስ በመሰረታቸው ምስጢራት፣ ምስጢረ ንስሐ፣ ምስጢረ ቁርባን ከኃጢአት እንደምንነጻ የተሰበከበት፣ ለአሕዛብም ምሕረት የተገለጠበት እንደሆነ እናነባለን። እንግዲህ በአጠቃላይ የሐዋርያት ስራ እንግዲህ በምዕራፍ 1ና ምዕራፍ 2 ላይ ያቺ እንግዲህ የመጀመሪያ ቤተክርስቲያን ያደረገችውን ዝግጅት ነው የምናየው። ጌታችን ኢየሱስ ክርስቶስ እንዴት ወደ ሰማይ እንዳረገ፣ ከዛ በኋላ ሐዋርያት ተሰብስበው እንዴት የጌታን ያስጠበቃቸውን ኃይልን እስክትቀበሉ ከኢየሩሳሌም አትውጡ እንዳላቸው፣ ቅድም እንዳነሳነው እመቤታችን እንደ ታቦት ከበው የመንፈስ ቅዱስን ጸጋ ለመቀበል በማርያም የማርቆስ እናት ቤት ተሰብስበው ይጸልዩ ይተጉ እንደነበረ፣ ከዛ የመንፈስ ቅዱስን ጸጋ በምዕራፍ 2 ላይ እንዴት እንደተቀበሉ፣ አሁን ቤተክርስቲያን ተዘጋጀች ማለት ነው። ለተልእኳ ተዘጋጀች። ምክንያቱም የሐዋርያት ስራ ዓላማ ምንድን ነው ብለናል? ቤተክርስቲያን በዓለም ሁሉ እንድትዳረስ ነው ብለናል። ስለዚህ የመንፈስ ቅዱስን ጸጋ ተቀብለው ሐዋርያት ለዚህ ታላቅ አገልግሎት የተዘጋጁበት፣ ሁሩ ወመሃሩ፣ ወጥታችሁ በዓለም ዞራችሁ በዕጣ ተከፋፍላችሁ ወንጌልን አስተምሩ ብሎ ጌታችን ኢየሱስ ክርስቶስ የሰጠው ትእዛዝ የሚፈጸመው መጀመሪያ እነሱ ሲዘጋጁ ነው። ለዚህ ነው ቅድም እንዳነሳነው አሁን በወንጌላት ላይ ፈሪዎች የነበሩት አሁን ጥቡዓን ሆነው ጨክነው መከራ የሚቀበሉ፣ እንዲሁም መከራ ሲቀበሉ ደስ እያላቸው መከራውን የሚቀበሉ፣ በዚህ ስም ሁለተኛ እንዳታስተምሩ እንዳትሰብኩ እያሉ ሲያስጠነቅቋቸው ወዲያው ወጥተው በየምኩራባቸው እየገቡ ወንጌልን ሲሰብኩ፣ ጌታችን ኢየሱስ ክርስቶስን ሲሰብኩ እናያለን። እና ይህ ሁሉ የመንፈስ ቅዱስ ጸጋ መሆኑን እናያለን ማለት ነው። ከምዕራፍ 3 እስከ 7 ቅድም እንዳነሳነው እንግዲህ እስከ እስጢፋኖስ ሞት ድረስ ቤተክርስቲያን በኢየሩሳሌም የነበራትን አገልግሎት ነው የምናየው። የመጀመሪያዎቹ ክርስቲያኖች እንዴት በኢየሩሳሌም ከተማ ውስጥ ይኖሩ እንደነበረ፣ ከምዕራፍ 8 እስከ 9 በይሁዳና በሰማሪያ እንዴት እየተስፋፋች እንደሄደች ከእስጢፋኖስ ሞት በኋላ፣ ከምዕራፍ 10 እንግዲህ እስከ መጨረሻው ድረስ ቤተክርስቲያን በመላው ዓለም በአሕዛብ ሀገሮችና ከተሞች ሁሉ እንዴት እንደተስፋፋች እናያለን። በተለይ የዚህ ለአሕዛብ ምርጥ ዕቃ አድርጌ ሾሜሃለሁ፣ በነገስታት ፊት ሳትፈራ ሳታፍር ወንጌልን እንድትሰብክ ሾሜሃለሁ ብሎ ጌታችን ኢየሱስ ክርስቶስ ነዋይ ህሩይ አድርጎ መርጦት ለዚህ አገልግሎት ያዘጋጀው ቅዱስ ጳውሎስ ነው፣ ቅድም እንዳነሳነው ማለት ነው። እና በመጀመሪያው ሐዋርያዊ ጉዞ እንግዲህ ከ1400 ማይሎች በላይ በእግሩ እየተጓዘ ይሄ ታናሽ እስያ ላይ የነበሩትን የገሊላ አብያተ ክርስቲያናትን መስርቷል። በሁለተኛው ጉዞ ወደ ግሪክ ወደ መቄዶንያ ተሻግሮ በመቄዶንያ እና በአካያ የነበሩትን አብያተ ክርስቲያናት መስርቷል። ከዛ ደግሞ በሶስተኛው ጉዞ ደግሞ እስከ ሮም ድረስ ወርዶ ወንጌል አስተምረዋል ማለት ነው። ይህንን እንግዲህ የሚያሳይ ነው የሐዋርያት ስራ ማለት ነው። ይህንን እንግዲህ ቅዱስ እንግዲህ አሁን የሐዋርያት ስራ በጣም ልዩ ቦታ ሰጥተን እንድናነበው ነው ይህንን ሁሉ ያነሳነው። ለምን? በጣም ብዙ አስተማሪ የሆነ ነገር ስላለበት እና የሐዋርያትን ተጋድሎ የምናይበት ነው። በተለይ አሁን ያለንበትም ዘመን ከዚሁ ጋር የተስማማ ነው። እንግዲህ ቅዳሜም የቅዱሳን ሐዋርያቱን በዓል እናከብራለን። ቅዱስ ዮሐንስ አፈወርቅ የተናገረውን እንናገርና እንጨርሳለን። ከወንጌል ባልተናነሰ ይጠቅመናልና በክርስቲያናዊ ጥበብና በጽኑ ትምህርት የተሞላም ነውና በልዩ ሁኔታም ስለ መንፈስ ቅዱስ ይናገራልና በችኮላ አልፈነው የምንሄደው መጽሐፍ አይሁን ይላል። በቃ እንደ ተራ ነገር ዝም ብለን እንደዚህ እልፍ አድርገነው የምንሄድ አይሁን ይላል። ምክንያቱም በጥበብ በትምህርት፣ doctrine ማለት ነው፣ ትምህርት የተሞላ ነው። ክርስቲያናዊ ጥበብን የሚያሳይ መጽሐፍ ነው። በተለይ በልዩ ሁኔታ ስለ መንፈስ ቅዱስ ስራ የምናይበት የምንማርበት መጽሐፍ ነው። ስለዚህ ቸኩለን አንለፈው። እንዲያውም ምን አለ? እንዲህ ያለ መዝገብ ከእይታችን ተሰውሮ አይኑርብን ይለናል። ይሄ treasure ነው። በቃ ልዩ መዝገብ ነው። ልዩ ሀብት ያለበት ነው። እና ምን ይለናል? በጥልቀት እንመርምረው እንጂ በወንጌል ክርስቶስ የተናገራቸው ትንቢቶች በዚህ መጽሐፍ ሲፈጸሙ እናያቸዋለን እና ይላል። እና የዚህ ቅዱስ አባት በረከቱ ይደርብን። ስለዚህ የሐዋርያት ስራንም በደንብ አድርጋችሁ በተለይ ወንጌል ስታነቡ ከወንጌል ጋራም አብራችሁ የምታነቡት መጽሐፍ ሊሆን ይገባል ማለት ነው። አምላካችን እግዚአብሔር ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። እግዚአብሔር ቢረዳን ቢፈቅድልን በሚቀጥለው ክፍለ ጊዜ ደግሞ የዮሐንስ ወንጌልን እንመለከታለን። የዮሐንስ ወንጌልን ደግሞ እሱ ከጻፋቸው መልእክታቱ ጋር አንድ ላይ አድርገን ለማየት እንሞክራለን። የዛ ሰው ይበለን። ወስብሐት ለእግዚአብሔር።